ሰላም፣ እንዴት ናችሁ? ይሄ እንግዲህ IFS አራተኛው ነው። IFS 3 በሚለው ላይ ስለ withholding tax እነሱ የሚሉት አሁን ምንድን ነው እንግዲህ እንዴት መሰላችሁ፣ ሀሳቦቹ ትንሽ ተተብትበዋል እና የተተበተበውን ነገር ለማፍታታት እየጣርኩ ነው። ያንን ሳደርግ የሆነ ምንድን ነው ትንሽ ያዳግታል። አሁን እነሱ የሚሉት ምንድን ነው? አንዱ የሚያነሱት ሀሳብ ማለት ነው፣ እዚህ ጋር መሀል ላይ ማለት አጻጻፉ ልክ አይደለም ነው ለእኔ፣ ሀሳብ ፍሰቱ ምናምኑ ምናምኑ ክፍተት ያለው ይመስለኛል፣ ችግር አለው ወይ እንግዲህ እንዳልኳችሁ ቀጥታ ከመንግስት ጋር like ነው መንግስት እነሱ የሚሉትን አልሰማ ብሎ ማለት structural ለውጥ አምጣ። ምክንያቱም ትልቁ ችግር ማለት እዚህ ጋር አሁን ያሉትን ነገሮች ደምራችሁ ብታዩቸው እዚህ ጋር 2.2 አለ፣ እዚህ ጋር 1.7 አለ፣ እዚህ ጋር 1.2 አለ። 0.4ቷ ብቻ ነች amount የምትመለከተው። Fuel ን መጨመር፣ airtime ን መጨመር፣ transaction ን መጨመር ምንም እንኳን ከእንትን አኳያ ነው የምላችሁ፣ ከምንድን ነው ስሙ፣ የተፈለገውን ግብ ከማሳካት አኳያ contribution ኑ ቀላል የማይባል ቢሆንም፣ ምክንያቱም 1.7 የ5.5 በ percent ብናስቀምጠው ነው የምላችሁ፣ በ percent ብናስቀምጠው 1.7 ሲካፈል ለ5.5 30% የደረጃ ነው፣ like ነው ከፍተኛ ነው አይደለም? Like ነው 30% ድረስ ያደርጋል። በአንጻሩ ደግሞ 0.4ን ለ5.5 ብታካፍሉት 7% ነው ማሻሻያ የሚያስከትለው ማለት ነው። በ percent ብታስቀምጡት 7% ነው የሚያመጣው ማለት ነው። ስለዚህ ለውጡ ከፍተኛ ነው እና መንግስት ማሻሻያ ቢያደርግ ኖሮ ማድረግ የነበረ ስለ structural change ነው ማሰብ ያለበት። VAT scope ም ሲባል እንደው ዝም ብሎ ሰፊ የሆነ VAT scope ማምጣት ሳይሆን የተመረጡና በጣም ተንቀሳቃሽ የሆኑ፣ አሁን ለምሳሌ airtime ተጠቃሚው በጣም ብዙ ነው፣ ነዳጅ ተጠቃሚው ብዙ ነው። እንግዲህ ይመስለኛል በ company ዎች መካከል ክፍያ ምናምን ሲደረግ ወይንም ሰዎች እንግዲህ ከ500 ሺህ ብር በላይ እኔ እንጃ ብቻ transaction ልውውጥ በሰዎች መካከል ከአንዱ ወደ አንዱ transfer የሚደረጉ እንቅስቃሴዎች በደንብ ስላሉ ሲያዩት ነው የሚመስለኝ። ምናልባት አሁን የሞባይሉ banking ኡ ምናምን አድርገው transaction ሰፋ ስላለ ከነዚህ ነገሮች ላይ ቫት እነዚህን ሶስቱን ብቻ መርጣችሁ፣ ሌላው እንዳለ ሳትነኩት ሶስቱን ብቻ መርጣችሁ እንደዚህ ብታደረጉና እንዲህ ብታደረጉ በጠቅላላው የ5.1 ማሻሻያ ታደርጋላችሁ። 7.5 ሲደመር 5.1 12.6 ትገባላችሁ ነው። ስለዚህ ምንድን ነው 12.6 ትገባላችሁ ማለት ምን ማለት ነው? ማደግ አለባችሁ፣ compliance ኣችሁን ማሻሻል አለባችሁ። እነዚህን ሶስቱን ብቻ ጨምሩ፣ it's enough ነው። መንግስት ግን የተከተለውን ስታዩት የሄደበት አቅጣጫ አሁን ማሻሻያ ተብሎ የመጣው እነዚህን ዋና ዋና የሚባሉትና ህዝቡን የሚጠቅሙትን፣ እኔ እንዳልኳችሁ የነሱ ራሱ ልክ አይደለም፣ የነሱ ራሱ ልክ አይደለም እላችሁ እኔ እነሱ ቫትን አላስተዋወቁም፣ ለምሳሌ ኤክሳይስን አላስተዋወቁም፣ የ import ን tax እንደዚህ አልቆለሉም፣ ወዘተ ወዘተ። ስለዚህ ያለው የታክስ ስርዓት በራሱ ከሌላው አፍሪካ ሀገር የከፋ አይደለም። ስለዚህ ባለበት አስቀጥሉትና ትኩረታችሁን አፈጻጸማችሁ ላይ አድርጉ። Compliance ማለት ግን አሁን እነሱ compliance ሲባል ምንድን ነው የሚያደርጉት? ሰምታ አሁን ላይ የ compliance approach ኡ አካሄዱ ምንድን ነው? አሁን ለምሳሌ አሁን 100 ምናምን ሰራተኛ ቀነስን ይሏቸዋል። ከዛ ደግሞ ምንድን ነው የሚባለው፣ መርካቶ እንትን አሰማርተን አስገባን ምናምን ምናምን ነው። Compliance እንደሱ አይነቱን compliance አይደለም እኔ የምላችሁ ነው። እሷን እነሱ ከ compliance አኳያ ሲያወሩ ለምሳሌ withholding ኡን 3% አድርጉት ከ compliance አኳያ። እኔ ደግሞ አሁን withholding ኡን እነሱ ለምሳሌ 3% ነው፣ 6% አድርጉት ወይም 10% አድርጉት። Let's say አሁን ያለበት እንግዲህ withholding እነሱ አሻሽሎት መንግስት አሻሽሎት ራሱ 3% ሆነዋል። አሁን በአዲሱ መሻሻያ ያሻሽሎ እንበልና compliance አንዱ withholding ነው ብለን 10% አደረግነው እንበል። አሁን ነው የ withholding ሀሳቡ ምንድን ነው? ልክ ታክስን መያዝ ነው። ሰዎች ታክስን ሪፖርት ሳያደርጉ እንዳይቀሩ ነው። ገቢያቸውን understate እንዳያደርጉ ነው። እና እንዴት ነው የሚሰራው እንዳልኳቸው አሁን ለምሳሌ እዚህ ጋር አንድ company ይኖራል፣ like ነው ድርጅት ሀ የሚባል ይኖራል። ይሄ ድርጅት ሀ እንበልና መኪና አሰራ ወይም የሆነ ነገር አደረገ ብለን like ነው፣ አንድ መካኒክ ጠርቶ በጣም የሚታወቅ ጎበዝ የሆነ ወይም ኤሌክትሪክ አስጠገነ ምናምን ብሎ 100,000 ብር ከፈለውን በለዛ ሰው። ይሄ ድርጅት ለግለሰብ ወይም whoever like ነው ለሆነ ሰው ከፈለለት ማለት 100,000 ብር ሲከፍለው፣ 100 K ም በለው 100,000 ብር ሲከፍለው 100,000ውን ቀጥታ አትስጠው። አገልግሎት ከሆነ ለምሳሌ ከዚህ ብር በላይ ከሆነ 3% withholding ያዝበት ይባላል። 3,000 ብር ያስቀርና 3,000 ብር ያስቀርና ስንት ይሰጠዋል? 97,000 ብር ይሰጠዋል። አሁን ሀሳቡ ምንድን ነው? 3,000 ብሩን ትይዝና ይሄ ድርጅታ የራሱን ግብር የሚከፍልበት ጊዜ ላይ ደርሶ ግብር ሊከፍል ሲሄድ ከሱ የወሰድኩት ለሱ ስከፍለው አስቀርቼ የያዝኩት withhold ያረኩት ማለት ነው። እንግዲህ አስቀርቼ የያዝኩት 3,000 ብር አለና እንኩ ብሎ ለማን ይሰጣል? ለገቢዎች ይሰጣል ማለት ነው። ለገቢዎች ይሰጣል 3,000 ብር። ሀሳቡ ምንድን ነው? ይሄ ሰውዬ በኋላ መጥቶ የገቢ ግብር ሲከፍል ማለት አስቀድሞ እንዲከፍል ማድረግ ነው ሰውየውን ግብር እና እንትኑን understate እንዳያደርገው፣ income ኡን understate እንዳያደርገው ነው። ሰውየው ግን 1,000 ብርም አደረክበት ከተያዘ ነው የምላችሁ። ከተያዘ in a sense financial system ኡ ሰርቶ ስንት ብር እንዳገኘ ስንት ብር እንደተከፈለው ካወቀ ማለት የተፈለገው ምንድን ነው? ምን ያህል ገቢ አግኝተሃል ብሎ ማግኘት ነው እንጂ ወይንም እነሱ ምናልባት የፈለጉት አሁን እንግዲህ ከፍ ብታደርግበት ቢያመልጥም ያምልጥ ከሆነ ሊያስኬድ ይችላል። ምናልባት አሁን እኔ አሁን ሀሳቡ እንዴት ነው ስብስብ ይላል። ምንድን ነው መሰላችሁ? ይህ ሰውዬ 97 ሺህ ብር ተከፈለው እና formal ግብር ከፋይ ካልሆነ፣ ማለት በ formal ግብር ከፋይ ካልሆነ፣ አሁን ለምሳሌ ዝም ብሎ ድንገት መጥቶ በ expert ደረጃ ሰርቶ ምናምን ከሆነ ብሩን ይዞት የሄደው እና formal በዛ ስራ ላይ ተሰማርቶ ብዙ ጊዜ ግብር የሚከፍል ሰው ካልሆነ ይሄንን ድንገት ነው like በ windfall ያገኘውን ገንዘብ ሄዶ ማለት ገቢዎች ሄዶ 97 100,000 ብር አግኝቻለሁ፣ withholding ይሄን ያህል ከፍያለሁ፣ የ withholding ደረሰኝ ይሄ ነውና ወዘተ ወዘተ ብሎ ከዚህ ላይ 100,000 ብር ነው ያገኘሁት። የ100,000 ብር tax እንግዲህ ስንት ነው? በአዲሱ ግብር መሰረት የሆነ ብር ይመጣል። Let's say 12,000 ብር ምናምን ይመጣል። እንኩ 12,000 ብራችሁን፣ ምንድን ነው፣ እንኩ 9,000 ብራችሁን፣ ምክንያቱም አስቀድሜ 3,000 ብር ከፍያለሁ ብሎ አይከፍልም። ማለት formal ካልሆነ፣ ገብቷችኋል። Formal ካልሆነ እና አያቀናንስም። 3,000 ብሯን እንደተቀበላችኋት ነው የምትቀሩት እናንተ። እንግዲህ እነሱ የፈለጉት 3,000 ከምትሆን 10,000 እናርጋትና፣ ለምሳሌ ነው የምላችሁ፣ 10,000 እናርጋትና ሰውየው 90,000 ነው የከፈለው፣ 90,000 ደርሰዋል ማለት ነው። በ90,000 ይህ ስራ ካላችሁ price ኡን ነው adjust የሚያደርጉት ሰዎቹ። ገብቷችኋል? ምንድን ነው የሚሆነው? ሀሳቡ ሰውየው ሳይከፍል ነው የሚቀረው። ስለዚህ በኋላ ይዘዋለው ካልክ ደግሞ ማለት 90 ሺውን ይዞ ግብር ሳይከፍልበት ነው የሚቀረው። ሪፖርት አያደርግም። በአመት አንዴ ዝም ብሎ ከሰራ ሄዶ ምናምን ብሎ እንደዚህ ግብር ከፋይ ነኝ ምናምን ብሎ፣ የግለሰብ ግብር ከፋይ ነኝ እንደዚህ ብሎ ሰጣ ገባ ገብቶ አይከፍልም። ዝም ብሎ ይዞት ነው የሚቀረው። አጣርቶ ምናምን ብሎ ምናምን በይርጋ እስኪ ይሞትበታል፣ ይተወዋል ነው። ስለዚህ አንደኛ እንዲህ ዝም ብላችሁ hike ከፍ ካደረጋችሁት የዋጋ ስርዓቱ ነው የሚዛባው። የዋጋ ስርዓቱ ሲዛባ ምን ማለት ነው? ኑሮ ይወደዳል። ክፍያው የሚጠይቀው ክፍያ ከፍ ይላል። ስለዚህ ይሄኛውም አሰሪውም ሰውዬ ደግሞ በ withholding ምክንያት እንትኑ ከፍ ስለሚልበት ነው ነገሩ ነው tax መጨመር የዋጋ እንትን ነው የሚጨምረው። ሰውየውን ለመያዝ ከሆነ ግን፣ ለመያዝ ከሆነና strict የሆነ ስራ like ነው፣ ለምሳሌ የሆነ one time ግብር ከፋይ like ነው፣ one time ይሄ windfall ተባራሪ ስራ የሚሰራ ሰው ሳይሆን ቋሚ የሆነ ድርጅት ከሆነና እንትኑን income ኡን understate እንዳያደርግ ከሆነ የተፈለገው፣ ገብቷችኋል። ይሄ ዝም ብሎ አንድ ጊዜ የሆነች ክፍያ ስትከፈለው እሷን ይዞ የሚጠፋውን ሰው ለማሳደድ ሳይሆን ቋሚ የሆነ ድርጅት ያለው ምንድነው ቢሮ ያለው ምናምን ያለ የተደራጀ አገልግሎት እየሰጡ ነገር ግን ገቢያቸውን under report የሚያደርጉና ግብራቸውን መቀነስ የሚፈልጉትን ሰዎች ለመያዝ ከሆነ ግን 3000 ያረከው፣ 10,000 ያረከው፣ 1000 ያደረከው ትርጉም የለውም። በ percentage ኡ መሰረት withholding ኡ ይመጣልሃል። Withholding ኡ ሲመጣልህ ከ TIN ኡ ጋር አብሮ ነው የሚመጣልህ። የአፈጻጸም የ staff ችግር አለብኝ ካላልክ በስተቀር፣ which is ደግሞ እኔ ፈለገ ቢደክሙ ደግሞ ለዚህ ይደክማሉ ብዬ አላስብም። ስለዚህ እኔ የ withholding ኡ ላይ የነሱ ሀሳብ አሁን እንዴት ልበላችሁ እንትን አለው፣ አንጓ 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 አለው። ነገር ግን withholding የሚባለው ነገር low መሆኑ ሰውየው በኋላ በግብር ስርዓት ውስጥ formal የሆነ ግብር ከፋይ ሆኖ ሲመጣ ለመያዝ ከሆነ የሚፈለገው ምንድን ነው? ስንት ብር እንደገባለት ነው። ካልሆነ በስተቀር like ነው ስንት ብር እንደሰራ ለማወቅ ነው። Withhold አንዱ ትልቁ ጥቅሙ ማለት under report እንዳያደርግ ከሌሎቹ ጥቅሞቹ ባሻገር ነው የምልህ እኔ እንደምረዳው ማለት ነው። ስለዚህ በኋላ under report እንዳያደርግ ነው። 3000 ያረከው እንደዛ ከሆነ በቃ like ነው ምልክት ነው የምትፈልገው። 1% አረከው፣ 3% አረከው፣ 5% አረከው፣ 10% አረከው፣ it doesn't matter። የምትፈልገው ምንድን ነው? ስንት ብር እንደተከፈለው ማወቅ ነው። በዚህ tax በዚህ TIN number ስንት ብር ለዚህ ሰው ገቢ ተደረገለት ብለህ ማወቅ ነው የምትፈልገው። ያንን ካወቅክ it doesn't matter። በዚህ withholding መሰረት የገባል ማለት እንዲህ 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 ተከፍሎሃል። ስለዚህ ቢያንስ ይህን ያህል ገቢ አለ። እንትኑ ላይ እንትኑን ስታዩት፣ ኦዲት ስታደረጉት ወይ ምናምን ስትሉት ሪፖርት አላረግም፣ income ያንን reflect አረግ ምናምን ምናምን ብላችሁ እንድትይዙትና ሰውየውን በኋላ liable እንድታደረጉት ነው። በሌላ አማርኛ ምንድን ነው፣ ለ reference ከሆነ withholding ኡ የሚፈለገው የ percentage ኡ መብዛትና ማነስ ብዙም ትርጉም ያለው አይመስለኝም። ግን አንድ ጊዜ በተባራሪ ስራ ሰርቶ የሚሄደውን ሰው በተቻለ መጠን የተወሰነች ነገር እናስከፍለው የሚል ከሆነ በዛ መልኩ ያስኬዳል። ግን ደግሞ የእሱ የራሱ side effect አለው። ምክንያቱም ተባራሪ ስራው የሚሰራ ሰውና ግብር የማይከፍል ከሆነ፣ ቋሚ የሆነ ግብር የማይከፍል ከሆነ የዋጋ ስርዓቱን ያዛባዋል፣ ችግር ነው የሚፈጥረው፣ ነገሮችን ያወሳስባቸዋል የሚል እምነት ነው ያለኝ። ያ እንደተጠበቀ ሆኖ ግን እነሱ የሚሉት እንግዲህ ይሄንን ነው። እና ምን ለማለት ነው፣ ሀሳቤን አሁን እንዴት አድርጌ አስተባብሬ አንድ አድርጌ ለማስቀመጥ፣ አንደኛው ይሄ የምናወራበት መረጃ cutoff date ኡ 2022 2023 ነው። ከዛ በኋላ መንግስት ማሻሻያ አድርጓል። ስለዚህ መንግስት ማሻሻያ ስላደረገ በእንትኑ ላይ 7.5 የነበረውን 12.5 ሊያመጣው ይችላል የሚል ነገር warning አስቀምጠዋል ማለት ነው። እሱ እንደተጠበቀ ሆኖ ነው ማለት ነው። ነገር ግን ሁለተኛ ማሻሻያውን ግን ሄደን ስናየው ይሄን ምክረ ሀሳብ በሙሉ ወደ ጎን ትቶ እነርሱ የተቃወሙትን ሌላ ምክረ ሀሳብ የተቀበለ ነው። ያም ሌላው ምክረ ሀሳብ ምንድን ነው? የታክስ እንትኑ scope ኡ ጠባብ ነው፣ መጠኑ ጠባብ ነው ወዘተ የሚሉትን አሁን የነዚህ መጥፎ መስሎ 17.5 ይሁን አበዙት እኮ ተብሎ እነርሱ እየተወቀሱ፣ ይህንን ምክረ ሀሳብ የሰጡት ሰዎች እየተወቀሱ፣ ግን ከነሱ የከፋ more tax ነው የተጣለው። ምክንያቱም እንዳልኳቸው አሁን like ነው ምንድን ነው የሚባለው፣ ከ2 ሚሊዮን በታች turnover ያላቸውን ሰዎች exemption የለውም። ለምሳሌ የመጀመሪያውን 24 ሺህ ብር የሚተውበት mechanism የለውም። የመጀመሪያውን 24 ሺህ ብር የሚተውበት mechanism የለውም ብቻ ሳይሆን progress ም ሲያደርግ progress አደራረጉ ከሌሎቹ ታክስ ገባሪዎች ጋር ወጥነት የለውም። ስለዚህ በአንድ ሀገር በተመሳሳይ የስራ መስክ ላይ የተሰማሩ ሰዎች ምን ያህል ይነግዳሉ አይነግዱም በሚለው መሰረት ከገቢያቸው አንጻር ሳይሆን ከ transaction ኣቸው አንጻር ታክስ የገበሩ ነው። Unfair ነው፣ ጥያቄ ያስነሳል። የፍትሐዊነት ጥያቄ አለው፣ የ progressivity ጥያቄ አለው፣ ችግር አለው ነው። Minimum tax ብሎ በግዴታ 2.5 ያስከፍላል ወዘተ። ስለዚህ ምንድን ነው የሚባለው፣ ከፍተኛ የታክስ ጫና የታክስ ጫና የሚቀንሰውን መንገድ መከተል አልፈለገም። ይልቁንም የታክስ ጫና የሚያበዛውን መንገድ ነው የተከተለው። እሱም ይሄ ነው። እሱም እነሱ other policy ይሄ እዚህ ጋር ያለው ይሄን ነው የተከተለው። Other tax policy choices are unlikely። ከነዚህ የተነሳ በእነዚህ ምክንያት አይደለም የኢትዮጵያ የ tax to GDP ratio ዝቅተኛ የሆነው፣ በእነዚህ ምክንያት አይደለም። ከሌሎቹ አፍሪካ ሀገሮች ጋር እያነጻጸር benchmarking ነው አይደለም፣ estimation evaluation ነው። እና benchmark ተደርጎ ሲታይ በሌሎቹ የ Sub-Sahara Africa country ዎች እና በኢትዮጵያ መካከል ያለው ልዩነት ለምሳሌ scope of VAT exemption ነው። በጣም VAT exempt የሚያደርጉት ነገር ስለበዛ አይደለም። በእርግጥ እነዚህ ሶስቱን ማካተት አለባቸው። በተረፈው ግን ሌሎቹ በሙሉ እንትን ናቸው። ስለዚህ ከነዚህ ውጭ የሆኑ ሌሎችን ነገሮች ቫት ውስጥ አታስገባ ነው። መንግስት ደግሞ አይ ያስገባለሁ ብሎ ለምሳሌ digital service ኦች ላይ ቫት እንትን ላለው እንትን ላይ እንትን ላለው እንትን ላይ ብሎ ያሰፋል ነው። ስለዚህ የነዚህን ምክር ሀሳብ የተከተለ አይደለም ነው። ኢትዮጵያ headline corporate income tax፣ headline income tax ኡም the same ነው። እሱን አልጨመረውም። አሁን ለምሳሌ የኢትዮጵያ 30% ነበር፣ 30% ነው corporate income tax። Average personal income tax rates trade tax rates are higher in Ethiopia ነው። እንዲያውም አሁን ኢትዮጵያ ውስጥ የግብር ማለት ነው average ኡ benchmark ሲደረግ ከሌሎቹ የአፍሪካ ሀገራት ጋር የገቢ ግብር ታክስ አሰባሰቡ already የነበረውም ሰፊ ነው። አሻሻል ሲባል ግን ምንድን ነው ያደረገው? የተወሰነች ማሻሻያ አድርጎ የመጀመሪያውን ራሱ ሲጀምር ምን አድርጎ ነው? 15% አድርጎ ነው የሚጀምረው። ስለዚህ ምን ልላችሁ ነው፣ ዘላቂነት ያለው መፍትሄ መፍጠር ላይ ማተኮር አልፈለገም። አሁን ያንን ከዚህ ጋር አያይዛችሁ ስታዩት መንግስት የመረጠው የፖሊሲ አማራጭ ፈጣንና አሁናዊ የሆነ አፈጻጸሙን ሊያሻሽልለት የሚችልና ሪፖርቶቹን የሚደርሱበትን ወቀሳዎች ሊያስወግድለት የሚችልበት መንገድ ነው የፈለገው። ስለዚህ የሀገርን structural change ለማምጣት ከመስራት ይልቅ tax compliance ለማድረግ አሁን ለምሳሌ ከሌሎች ሀገር አሁን withholding holiday tax ይሰጣል ነው። Holiday tax ለምን ትሰጣለህ? አትስጥ። ቀላሉ መንገድ ታክስ ከምትጨምር already የተበየነባቸውን ታክስ ሊሰሩ የመጡ ድርጅቶች ካሉ ታክስ ሳትከፍሉ 5 ዓመት ቆዩ የምትላቸው ከሆነ እሱን አቁም ነው አሁን የተባለው። እንደዚህ አይነት ማሻሻያ ሲያድለክ ነው ምንድነው compliance ኡን ለማሻሻል ሲጥር አታዩትም። Staff ኦቹን ለማሻሻል ሲጥር low statutory withholding rates on royalties፣ withholding rate ን ከፍ አድርግ ነው እንዳልኳችሁ። እኔ withholding ላይ እነዚህ አሁን ያልኳችሁ ልዩነቶች አሉኝ። ግን withholding ን ከፍ አድርግ ሲባል withholding ኡን ከፍ አድርጓል በ3%። Dividend and interest income and large number of double tax treaties፣ dividend and interest income ላይ withholding ኦችን ከፍ አድርግ። Interest ላይ withholding እንዴት እንደሚመጣ አላውቅም፣ ግን እነሱ ላይ ከፍ አድርግ። እንግዲህ dividend እና interest ላይ ታክስ ከፍ አድርጓል። እኔ ግን እነዚህን interest ኦች ከፍ ሲያደርግ ራሱ ከፍ አደራረጉ progressive ቢሆን ደስ ይለኛል። ምክንያቱም dividend አንደኛ double taxation ነው። Interest ደግሞ ዝም ብሎ ከ100 ብርም ከ50 ብርም ከ70 ብርም ከ1,000 ብርም ከ600 ብርም ከሁሉም ላይ ነው የሚሰበስበው። ቢያንስ ከ200 ሺህ ብር በላይ ላይ ነው በትክክለኛው በቃ በ tax break ኡ መሰረት። ምክንያቱም money market ነው፣ ሰዎች like ነው money market ነው፣ በ market ኡ እንዲሰራ ቢያደርገውና ታክሳቸውን በዛ መሰረት ቢያደርገው የሚል ነገር ነው ያለኝ። እና double tax treaties ኦችም አሉ። አሁን ለምሳሌ double tax እንግዲህ treaties እንደተረዳሁት አንዳንድ ሰዎች ውጭም እዚህም ሀገርም ምናምን ይሰሩና ታክስ ሁሉም ቦታ ከከፈሉ ሰዎቹ ይጎዳሉ ነው። ለምሳሌ እንዴት ልበላችሁ፣ እዚህ ሀገር base አድርገው ሌላ ሀገር ሊሰሩ ይችላሉ እና ታክስ እዛ የሚከፍሉ ከሆነ ስምምነት ካላችሁ በሁለታችሁ ሀገር መካከል እዛ ታክስ ከከፈለ እዚህ ታክስ አታስከፍለውም፣ እዚህ ታክስ ከከፈለ እዛ አታስከፍለውም ምናምን ነው። እነዚህ ነገሮች ተከታትሎና አይቶ በመረጃ ላይ ተመስርቶ የማስፈጸም ነገሩ ዝቅተኛ ነው። ብዙ ክፍተቶች አሉ ነው የአፈጻጸም ማለት ነው። በስራ ላይ ያሉ ህጎች በአግባቡ ተተግብረው ማምጣት የሚገባቸውን ስራ እንዲሰሩ አያደርጉም ነው። ስለዚህ እነዚህ ናቸው ነው። እነዚህ ላይ ከማተኮር ይልቅ የመረጠው ግን ምንድን ነው? ያኛውን አካሄድ ነው የሄደው እና እሱ ችግር አለ ለማለት ነው። I think ምን ያህል እንግዲህ እንደተሳካልኝ ባላቀውም ሀሳቡ ይሄ ነው ነው። ስለዚህ እንግዲህ ልል የፈለግኩት ነገር ሀሳቡ ምንድን ነው? ምክረ ሀሳቡን ተቀብሎ መንግስት already ማሻሻያ አድርጓል። ስለዚህ እዚህ document ላይ መወያየት እርባና የለውም ነው አንዱ ሀሳብ፣ ዋናው ሀሳብ ማለት ነው። እኔ ለእሱ ያለኝ መልስ ምክረ ሀሳቡ እንዳልኳችሁ እኔ እንደ ምክረ ሀሳብ ሙሉ ለሙሉ ባልቀበለውም፣ ምክንያቱም እኔ እንደ ሀሳብ የምለው መንግስት ወጪውን በቀጣይነት ላይ ነው ቢያንስ progressively የግብር ገቢውን መቀነስ ነው ያለበት። እንዲያውም ለእኔ ነው ለእኔ አካሄድ ለእኔ እሳቤ፣ ምክንያቱም በልማት ስም የሚያወጣቸው ወጪዎች really የህብረተሰብን የህይወት ደረጃ የሚቀይሩና ሰዎችን የማምረትና ገንዘብ የማግኘት አቅም የሚያሳድጉ ሳይሆኑ ዝም ብለው በህዝቡ ትከሻ ላይ የተሰሩ ከባባድ የልማት ፕሮጀክቶች ነው የሆኑት። Sustainability የለውም። ህዝብን ያማከል አይደለም፣ ዜጋን ያስቀደመ አይደለም። ስለዚህ መንግስት በቀጭን ወጪ ቢያንስ አሁን ለምሳሌ 975 ቢሊዮን ብር ፕላን ሲያደርግ እኔ አሁን ስሰራው more or less በ600 ወይም like ነው maximum 600 ቢሊዮን ብር መንግስት ይህንን ዓመት ማሳለፍ ይችል ነበር ስርዓት ቢይዝ ኖሮ ነው። ነገር ግን አይችልም። ምክንያቱም እየሰራው ነው፣ ትልቅ እየተንቀሳቀስኩ ነው ለማለት ብሎ ገንዘብ ይረጫል። ገንዘብ ሲረጭ ግን ምን እያደረገ ነው? ከህዝቡ እየወሰደ ነው። ከፍተኛ ግብር እየሰበሰበ ነው። ግብርም መሰብሰብ ብቻ ሳይሆን direct financing ይጠቀማል፣ ገንዘብ ያትማል፣ ይበደራል። የብድር ክፍያውን ማለት ነው interest ኦቹን ብታያቸው የሚያስፈሩ የሚያስፈሩ amount ነው የምታዩት። አሁን ለምሳሌ 63 ቢሊዮን ብር ዕዳ ይከፍላል እና ዕዳ የሚከፍለው ዋናውን አይደለም፣ principal አይደለም፣ ለ interest ብቻ የሀገር ውስጥ interest እና የውጭ ሀገር ብድሮች interest ሲከፍል 63 ቢሊዮን ብር ነው የሚከፍለው። ለስራ ማስኬጃ ግን ለደሞዝ ለምናምን ስንት ብር ነው የሚከፍለው ስትሉ 30 ቢሊዮን ብር ምናምን አይነት ነገር ነው በ6 ወር የከፈለው። ገብቷችኋል። ለመከላከያ እንኳን በ6 ወር ያወጣ ወጪ 43 ብር 43 ቢሊዮን ነው በራሱ ምስክርነት ማለት ነው። ለመከላከያ እንኳን ያወጣው በ6 ወር ያወጣው 43 ቢሊዮን ብር። ዕዳ ግን የሚከፍለው ስንት ነው? ለ interest ኡ ብቻ 60 ምናምን ቢሊዮን ይከፍላል። እና መንግስት ወጪና ገቢ የማመጣጠን እንትኑ ችግር አለበት ነው። ስለዚህ ማሻሻያው ምክረ ሀሳብን ታሳቢ ያደረገ አይደለም። ምክረ ሀሳቡ ዘላቂ መፍትሄን ታሳቢ ያደረገ ነው። ይሄኛው ማለት ነው። ዘላቂ ምንም እንኳን እኔ ከዘላቂ መፍትሄነቱም ከዚህ የተሻለ ነገር እኔ እንዳልኳቸው አሁን እንዲያውም መንግስት አሁን እነሱ እንደሚሉት እንትኖቹን ጨምራቸው፣ አሁን transaction ጨምር፣ airtime ጨምር፣ fuel ን ጨምር ቫት ውስጥ እንደሚሉት 17.5 አድርገው እነሱ ናቸው ሁለቱ እነሱ ያመጧቸው ማሻሻያዎች። እነዚህ ማሻሻያዎች ግን እና ደግሞ withholding ኡን ትንሽ ጨምረው ነው የሚጨመሩ ነገሮች ስታያቸው በጣም insignificant ናቸው። መንግስት ካደረገው የግብር መጨመር ጋር ስታነጻጽሩት እነዚህ ሁለት recommend ያደረጓቸው እነሱ increment ኦች፣ tax increment ኦች insignificant ናቸው ነው። በህዝብ ላይ በሚያመጡት ጫና አኳያ ስታዩት ዝቅተኛ ናቸው already። ምክንያቱም በእነሱ እምነት በቂ ግብር ተጭኗል ብለው ስለሚያምኑ ማለት ነው። መንግስት ግን ያንን ምክረ ሀሳብ ትቶ እና ዘላቂ መፍትሄ የሚያመጣለትን በሌላ አማርኛ structural change ላይ ከማተኮር እና ደግሞ compliance ኡን ከማሻሻል አልፎ ወይንም እሱን ወደ ጎን አድርጎ ፈጣንና ወቅታዊ ለውጥ ሊያመጣልኝ ይችላል ወይንም በአጭር ጊዜ አሁን በአንድ ዓመት በ2 ዓመት ምናምን ከ7.5 ወደ 12.5 የሚያሸጋግረኝ ብሎ ፈጣን የሆነ መፍትሄ ለማምጣት ነው። ፈጣን የሆነ መፍትሄ ለማምጣት ስታስቡ ግን የሀገሪቱን የማደግ ነገር እሳቤ ውስጥ አስገብታችሁ አቅም ግንባታ አይደለም ነው፣ ያለውን አቅም የማድቀቅ ነው። ስለዚህ ኃላፊነት የጎደለው በእኔ like ነው ችኩል ነው ያስብላችኋል ወይ ካላላችሁ ግን ስታዩት ነው የምላችሁ። የሀገራችንን ሰዎች ስታዩ እኔ አሁን suspicion አለኝ ነው ማለት እንደው quantify ላረገው በእንትን ላስቀምጠው ትንሽ ስለሚከብደኝ ነው እንጂ እንዴት ልበላችሁ፣ አሁን ለምሳሌ ይሄ እኔ ገንዘብ ሚኒስቴር ታክስ ምናምን የሚባለውን ነገር የተጀመረበት አጀማመርና እንትን exploitative በሆነ mentality ነው like ነው። በንጉሱ ዘመን አሁን ለምሳሌ የ Ottoman Empire ለምን ወደቀ ብላችሁ በታሪክ ስታዩ ትልቁ የወደቀበት ምክንያት ምንድን ነው? በጣም extractionist ናቸው ማለት extract በማድረግ ነው የሚታወቁት። በጣም እንትን የ Ottoman Empire ኡ በቃ empire የሚያስፋፋው ለምንድን ነው? ግብር ለመምጠጥ ነው። ማለት በየሀገሩ ኢራቅ ይገባል፣ እዚህ ይገባል፣ እዛ ይገባል። ከያል extract አድርጎ ህዝብ አድቅቆ ሀብት ይሰበስብና መካከሉን ወይንም የኦቶማን አሁን ማን ነው ስሙ እንግዲህ ኢስታንቡል ነው። ኢስታንቡል አልነበረም አንካራ ነው መሰለኝ እንግዲህ I don't know ብቻ የሚቀመጡበትን ቦታ በደንብ የበለጸገና በጣም የተደላደለ ያደርጉታል። በኋላ ላይ እንግዲህ እንክትክታቸውን ያወጣው ምንድን ነው? ህዝቡን መጣውት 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 አደህይተው ጨረሱትና አቅም የለሽ ምንም አልባ ነው like ነው የሆነው። የግብፅን ታሪክ ምናምን ስታዩት እና እንዴት እንደተመቱና መጨረሻ ላይ በቃ እምባ አውጥተው እያለቀሱ እስኪንዘፈዘፉ ድረስ ያደረሳቸው ምንድን ነው? Economic model ኣቸው በዚህ ነው የተሰራው ነው። በኋላ ላይ መነሳት አቃታቸው። ምክንያቱም ለምን ህዝብን ያማከለ አንደኛ empire ነው ለነገሩ እንደዛ ልታደርጉት አትችሉም፣ ግን የነሱ በዛ ነው። ስለዚህ መጨረሻ ላይ ደሞዝ ራሱ መክፈል የማይችሉበት በዘረፋ የተሰራ መንግስት ስለነበረ ታውቃላችሁ፣ እንደ እንትን ነው እንደ like ነው መሬት አሁን ይነጥፋል ይባላል አላቅም። አሁን ለምሳሌ ብዙ መዝራት አሁን አንድ የተማርኩት ነገር ምንድን ነው፣ ደጋግማችሁ መሬትን ስትዘሩት መሬቱን አሁን ለምሳሌ በማዳበሪያ ምናምን በዘመናዊ ቴክኖሎጂ አድርጋችሁ microbe ኦቹን አክማችሁ ምናምን ምናምን ካልሆነ እንደ ማዕድን ማውጣት ነው። ማዕድኑን አውጥታችሁ አውጥታችሁ መጨረሻ ላይ ምድሩ መሬት እንትን ዘር ማፍራት ያቅተው ይመጣል። ምክንያቱም እዛ መሬት ውስጥ የተቀበረውን ማዕድን በሙሉ መጦ መጦ ጨርሷል። በኋላ ለዚህ ነው አሁን ያለማዳበሪያ አናበቅልም ደረጃ ላይ የሚደርሰው ማለት ነው። Because extensively it's overused እና መዝራት ልክ ማዕድን እንደመቆፈር ነው ወይም ግብርና it's as equal as mining ነው ማለት እህሎቹ ምክንያቱም ከመሬት ውስጥ ዝም ብሎ like ነው ካሰባችሁትም እኮ እውነት ነው ንጥረ ነገር እየወሰደ ነው። ንጥረ ነገሩ ደግሞ replenish ካልተደረገ ያልቃል ነው ከውስጡ። ልክ አሁን የወርቅ ማዕድን ታውቃላችሁ፣ ይቆፈር ይቆፈርና በቃ exhaust ያደርጋል እና ይተዋል፣ ወይ አፈር ይሞሉበታል፣ ያፈነዱታል ምናምን፣ ሌሎችም ማዕድኖች ማለት ነው። እና የ Ottoman Empire ን ምን አጠፋው ስትሉ እንደዚህ አይነት extractive economy ው ነው። Extractive economy ው መጨረሻ ላይ extract አረገ አረገ፣ ደሞዝ መክፈል አቃተው። ከዚያ ውስጥ ተነሳ ጠፋ። እኔ ከኃይለ ሥላሴ ጀምሮ በተለይ ይሄ የሐረርን መንገድ ምናምን መቆጣጠር፣ ይሄ import export ንግዱን የመቆጣጠር ግብ ግቡን ምናምን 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 ታሪክ ስታዩት እንዲህ ይሄ ነገር የሆነ extractive economy የመገንባት ነገር ነው ወይ በሀገራችን ያለው ባህል፣ የኢኮኖሚ አሰራሩ ባህል መንግስቱ ራሱ ነው የምላችሁ ልክ ነው ሲሰራና ስንትን ሲል extractive ነው። ምጠጥና ማዕከል ገንባ ነው። ምጠጥና ማዕከል ገንባ፣ ምጠጥና ማዕከል ገንባ፣ ማዕከሉ ያብጣል። ከዛ በኋላ የሚመጠጥ ይጠፋል ነው እና ችግር ይፈጥራል። በዘመናዊ ደግሞ እንግዲህ እንዳያማ ጥራው እንዳይበላ ግፋው አይነት ነገር አድርገህ ማለት ነው በመሀል ላይ ታንሳፍፈዋለህ። ማደግም እንዳይችል ምንድን ነው ፈጽሞ desiccated ሆኖ ማለት ድርቅ ብሎ ምንም በ syringe የሚወሰድ tax እንዳይኖረው አይደለም። የሆነ like ነው በሞትና በሽረት መካከል ሆኖ ግን ግብር እየከፈለ እንዲቀጥል የሚያስኬድ አካሄድ ይመስላል። እና ኢኮኖሚው ራሱ የሀገራችን ኢኮኖሚ እንደዛ ነው የተገነባው። ስለዚህ ሀሳቤ ልል የፈለግኩት ነገር ምንድን ነው? ምንም እንኳን cut off date ኡ ያንን ነው ቢልም መንግስት የተከተለው አቅጣጫ ሌላ ስለሆነ ከዚህ ውስጥ እኔ የምናያቸው ብዙ ነገሮች አሉን። እኔ እንዳልኳችሁ import ን መተው አለብን፣ ቫትን መተው አለብን፣ በቀጭን ወጪ መሄድ አለብን። እኔ ለምሳሌ በ600 ቢሊዮን ብር ወይ በ500 ቢሊዮን ብር መንግስት ይህን ዓመት መጨረስ ይችል ነበር። እነዚህ በጣም ውጤታማ ነኝ ስኬታማ ነኝ ለማለት ብሎ አላስፈላጊ ትላልቅ ፕሮጀክቶች ውስጥ ባይገባ ኖሮ፣ አሁን የብልጭልጭታ ፕሮጀክት ብለን ልንላቸው የምንችላቸው አይነቶች ነገር like ነው እንትኖቹን ውስጥ ከሚገባ ይልቅ essentially they are not develop like ነው capital investment አይደሉም። ለእኔ ነው የምላቸው capital investment አይደሉም። ቀጠን ብሎ በቀጭን ፕሮጀክት ቢሄድ ኖሮ ዋጋ ያረክሳል፣ ኢኮኖሚ መነቃቃት ይፈጥራል፣ የስራ እድል ይፈጥራል፣ inflation እንትን ይላል፣ የሀገር ውስጥ capacity ይገነባል። እሱ ግን ዲስፕሊን ሆኖ አንድ ዓመት፣ 2 ዓመት፣ 3 ዓመት ይሄድ ነበር ነው። አይ እንደዛማ እንዴት ይሆናል ነው ገብቷችኋል። ስለዚህ date ኡ irrelevant ነው። ምክንያቱም ከ date ኡ አንጻር ካያችሁት መንግስት ምክረ ሀሳብ ትቶ ዘላቂ መፍትሄ አይደለም፣ structural change ለማምጣት አይደለም፣ compliance ለማሻሻል አይደለም፣ ምናምን አይደለም። የሆነ extractive system የመፍጠር አካሄድ ነው የሄደው። እንደኔ እንደምትረዱት ከዚህ ነው ሀሳቤ ግልጽ ከሆነ ማለት ነው። ስለዚህ ማስተካከያው ወይንም elaboration ኑ እንግዲህ አንድ ሰዓት ተኩል ፈጅቷል ማለት ነው። ሁለት ቪዲዮ ሆነ አንድ ላይ IFRS 4 ሆኗል ማለት ነው። Then እንግዲህ ይቀጥሉና factors explaining change in Ethiopia's tax to GDP ratio over time፣ በጊዜ ሂደት እንግዲህ ቀደም ብለን እንዳየነው ራሳቸው እንዳስቀመጡት እዚህ ጋር እየወረደ ነው የሄደው ከ2015 16 እዚህ ጋር ማለት ነው። 2015 16 ጀምሮ እስከ 2022 23 ከ12.1 ድድድድ እያለ መጥቶ 7.5 ደርሷል ነው። ምን explain ያደርገዋል ይሄንን? ያኛው እንግዲህ like ነው comparative ነው፣ ከሌሎቹ ጋር አነጻጽረው ከ Sub-Sahara African ጋር ምናምን አነጻጽረው ነው እስካሁን ያልናቸውን ነገሮች ያሉት ማለት ነው። ስለዚህ Ethiopia has experienced a major change፣ እዚህ ጋር ነው ያለሁት። Ethiopia has experienced a major change in the structure of its economy in the last 10 years። ባለፉት አስርት ዓመታት በኢኮኖሚ መዋቅሯ ውስጥ ኢትዮጵያ ከፍተኛ መዋቅራዊ ለውጥ አስተናግዳለች ነው። It was widely acknowledged that Ethiopia's high rate of economic growth in the mid 2010s was driven by investment። ማለት በቃ ብዙ ሰዎች እንደሚስማሙበት በ2010 አስሮቹ እንዴት ነው በዘጠናዎቹ ይባላል፣ በ2010ዎቹ which means ከ2010 11 ከ2010 እስከ 2020 ባለው ጊዜ ውስጥ ማለት ነው። በ2010ዎቹ እንትን አፌ ላይ አልከብዳለ በሰላሳዎቹ በአርባዎቹ ምናምን ይባላል፣ በአስሮቹ። It's widely acknowledged that Ethiopia's high rate of economic growth in the mid 2010s was like ነው በዋናነት driven የሆነው በኢንቨስትመንት ነው፣ ኪራይ በማከፋፈል ነው የሚል እምነት። Especially important was state backed investment in projects such as Grand Ethiopian Renaissance Dam and Addis Djibouti Railway, as well as number of smaller road, energy, irrigation and house development project። ስለዚህ የኢትዮጵያን እድገት በዋናነት drive ያደረጉት በ2010ዎቹ እነዚህ በጣም ትላልቅ እንትኖች ናቸው ነው ፕሮጀክቶች ናቸው። ለምሳሌ የህዳሴ ግድብ፣ የአዲስ አበባ ጅቡቲ ባቡር መንገድ፣ ሌሎች ደግሞ መጠናቸው አነስተኛ የሆኑ ከፍተኛ የመንገድ፣ የኃይል፣ ምንድን ነው ስሙ የመስኖ እና የቤቶች ግንባታ ፕሮጀክቶች ናቸው ነው like ነው ኢኮኖሚውን በከፍተኛ ደረጃ drive ያደረጉት ማለት ነው። ስለዚህ this investment boom has now largely come to an end international like ነው። ይሄ የኢንቨስትመንት ፍንዳታ ጋጋታ ግን በአብዛኛው ቀዝቅዟል፣ ቆሟል ነው። ስለዚህ መንግስት የሚወስደውን ብር ወስዶ በሙሉ ወስዶ ባቡር ገነባ ምናምን አለ ምናምን፣ ባቡር ገነባ፣ irrigation አደረገ፣ መንገድ አስፋፋ ምናምን፣ ከፍተኛ ኢንቨስትመንት አድርጓል ነው። Investment as share of GDP fell from 37% in 2015 to 22% in 2023, of which investment by the government and state owned enterprises fall from 14% to 17%. እዚህ ጋር እንደምታዩት እንግዲህ ከፍተኛ የኢንቨስትመንት መቀዛቀዝ አለ ነው። በ37% ቀንሷል ነው በ2000። አሁን እነሱ ይሄ የ benchmarking፣ የ estimation እና ነው performance analysis ወይም performance overview የሚለውን የሚሰሩት ከ2015 16 እስከ 2022 23 ባለው ጊዜ ውስጥ ነው የሚሰሩት። በዛ ጊዜ ውስጥ investment as share of GDP በ37% ቀንሷል ነው። በጣም ከፍተኛ ቅናሽ ነው ያሳየው ነው። Of which investment by government and state like ነው። ከዚህ ውስጥ ደግሞ government 14% ነበር invest የሚያደርገው። ያ የ government investment በግማሽ ያክል 2022 ድረስ በግማሽ ያክል 17 ነበር፣ 14% ነበር፣ ወደ 7% ቀንሷል ነው። Other related shifts in Ethiopian economy include the fall on imports of goods as share of GDP from 24% to 10% between 2015-16 and 2002. Okay, this is surprising. በጣም ብዙ ነው። እኔ እንጃ እንግዲህ እንዴት ልብ እንዳላልኩት መጀመሪያ ሳነበው። The fall in manufacturing from 5.7% to 4% GDP. Manufacturing ም ከ5.7% ወደ 4.5 ቀንሷል። And the growth in agriculture from 35 to the growth in agriculture from 35 to 36 of GDP like ነው። So ቀንሷል ነው ወይስ አሁን ግብርናው ተጽዕኖ ደግሞ ጨምሯል ነው I think። ስለዚህ ምንድን ነው structure ኡ አይደለ ከ35 ወደ 36 ቀንሷል። It feels like it's misnomer, like ቀንሷል። ከምን እንዴት እስቲ በስንት ቀነሰ? 35 ነበር፣ 36 ገብቷል። የ GDP ው 35% ነበር፣ 36% ሆኗል። I think ሊሉ የፈለጉት ብለን እንረዳቸውና ሊሉ የፈለጉት የሚመስለኝ ግብርና ድርሻው GDP ው ላይ ያለው ተጽዕኖ መቀነስ ነው ያለበት በየጊዜው። ይልቁንም ግብርናው በጣም እየጨመረ ነው የሄደው። ገብቷችኋል? ስለዚህ manufacturing ኡ እየቀነሰ ነው፣ ኢንዱስትሪው እየቀነሰ ነው፣ service ኡ እየቀነሰ ነው፣ ግብርናው ግን ጨምሯል። ስለዚህ የምታደርገው ምንድን ነው? ዝም ብለህ በቆሎ እያሳደግክ ነው እድገት ነው የምትለው። ከዛ ታቃጥለዋለህ ወይስ? So እንግዲህ ይሄን የ GDP ለውጡን ምን አመጣው ነው? የመንግስት ነው መሰረታዊ የሆነ መዋቅራዊ ለውጥ አለ። መጀመሪያ በጣም ከፍተኛ ኢንቨስትመንት ነበር ነው። በጠቅላላ ስታዩት 37% ነበር፣ ወደ 22 ቀነሰ ከጠቅላላው ሲታይ። ከዚህ ውስጥ 17% የመንግስት ኢንቨስትመንት ነበር፣ እሱ ወደ 7% ቀነሰ አሉ። Then import ከ24% ወደ 10% ቀነሰ አሉ። Manufacturing ከ5.7 ወደ 4.5 ቀነሰ ነው። ግብርናው ከ35 ወደ 36 ከፍ አለ ነው። እንግዲህ what explains it? የልማታዊ መንግስት አሰራር ኢኮኖሚ ማለት እዳ ቆልሎ እሷ like ነው እንደዛ ብለን መግለጽ ልንችለው እንችላለን ብዬ አስባለሁ። ለምሳሌ አሁን ከቻይና ሲሰራ ባቡሩ በብዙ ብድር ነው የሚሰራው አይደለም? Like ይመስላችሁ የባቡር ፕሮጀክቱ አሁን ባቡሩ modernize የማድረጉ ይሄ ከ Belt and Road Initiative ጋር ምናምን ተያይዞ እሱ ነው አንዱ። እሱ ሲሰራ ከእሱ ጋር አብሮ ተያይዞ ሌሎቹ ነገሮች በሙሉ ከፍተኛ ኢኮኖሚ እንቅስቃሴ ይፈጥራሉ።
ነገር ግን የሚፈጥሩት የብድር ጫናና የ financing ጫና በሀገር ውስጥ ምን መሰላችሁ? የ capital investment I think ትልቁ lesson ምንድን ነው? የ capital investment ያለንን በማስፋት ነው እንጂ የብድር ጫናን በማስፋትና የታክስ ጫናን በማስፋት ከሆነ፣ በተለይ ደግሞ already taxed የሆነን society እና ብድርን service ማድረግ አቅም የሌለው ኢኮኖሚን እንደዛ አድርጎ ልማትን ማስፋፋት የኢኮኖሚ ቀውስ ነው የምትፈጥረው ነው አይመስላችሁ? ምክንያቱም በራሳችሁ ብትወስዱት አይደለም ማለት ሰርታችሁ like ነው አትርፋችሁ ያተረፋችሁትን እንደገና አብዝታችሁ ወዘተ like ነው build ነው የሚደረገው ካፒታል። መንግስት ስለሆንክ ብቻ ግን ገንዘብ በማተም፣ ብድር በመውሰድ እና ብዙ ግብር በመሰብሰብ ከፍተኛ ፕሮጀክት ውስጥ ከገባ እንትኑን መሰረትህን ነው የምታጠፋው። ህዝብን እያደኸየህ ምናምን እያልክ ጂኦፖለቲክሱ ራሱ ከባድ ነው። Anyway like አሁን ይህን ራሱ ወስዳችሁ መቀባጠር ይሆናል እንጂ፣ ማለት መረጃ ሳይኖራችሁ ዝም ብሎ በባዶ ይሆናል እንጂ እንትን ነው የሚሆነው። ስለዚህ ቀጥለው ምን ይላሉ? ባጭሩ ብቻ ከፍተኛ የኢንቨስትመንት መቀነስ አለ። መጀመሪያ በጣም invest ተደረገ። አባይ ግድብ፣ ባቡር እና ሌሎች ነገሮች ላይ like ነው irrigation ተብሎ ደግሞ ተሰርቶ ተሰርቶ ውጤት አልባ ነው። I don't know እንግዲህ ወደ ውስጥ ስንገባ performance ኡን እናየው ይሆናል። እነዚህ ነገሮች ላይ ከፍተኛ ኢንቨስትመንት ተደረገ። ያ ኢንቨስትመንት ቀነሰ ነው። ያ ኢንቨስትመንት ሲቀንስ እንግዲህ import ኡን አብሮ ቀነሰው፣ manufacturing ኡን አብሮ ቀነሰው፣ ግብርናውን ተጽዕኖውን አሰፋው። እነዚህ ነገሮች ተደማምረው እነዚህ ናቸው ከ12.5 ወይንም አንድ ወደ 7.5 ያወረዱት፣ 4.9 አድርገው ወደታች ያወረዱት እነዚህ ናቸው ነው የሚሉት like ነው። ምክንያቱም structural change ስላለ structural change ኡ ነው like ነው የሆነ ጊዜ boom አለ፣ ከዛ ላይ አለ፣ ያ ነገር ነው ይሄን የፈጠረው ነው የሚሉት። ከዛ አኳያ ስታዩት አሁን የተወሰደ የታክስ ማሻሻያ ዘላቂ ጥቅምን ያሰበ አይመስልም። እኔ እንግዲህ ልክ ከሆንኩኝ ማለት ነው። So ምን ይላሉ ቀጥለው? Our analysis aims to quantify the contribution of these structural factors to fall in Ethiopia's Our analysis aims to quantify the contribution of these structural factors to the fall in Ethiopia's tax to GDP ratio from the year 2015-16 to the year 2023, as well as the contribution of change in compliance and change in policy. ስለዚህ ይሄ ዓላማችን like ነው የትንተናችን ዓላማ እነዚህ መዋቅራዊ ለውጦች የ tax to GDP ratio ውን በመቀነስ ከ2015-16 እስከ 2022-23 ባለው ዓመት ውስጥ ያመጡትን የመቀነስ እንዴት እንዲቀንስ አደረጉት የሚሉትን ነገር ማሳየትና እና ደግሞ compliance ወይንም ሰዎች ግብር የመክፈል እንትናቸውን comply እንዳያደርጉ ያደረገበትን መጠን ማሳየት ነው። ስለዚህ ሁለት objective አላቸው ማለት ነው። አንደኛ ይሄ structural change አሁን ያልነው ኢንቨስትመንት መቀነስ ማለት የኢንቨስትመንት መቀነስ፣ የ manufacturing መቀነስ፣ የ import መቀነስ ምን like ነው በ GDP ው ላይ በ tax to GDP ratio ላይ ምን አይነት ተጽዕኖ አሳደረ? ሁለተኛ tax to GDP ratio ላይ ምን አይነት ተጽዕኖ አሳደረ? አንደኛው ነው። ሁለተኛው compliance የሚባለው ነገር ላይ ወይንም ለግብር ማለት ሕጉን አክብሮ በአግባቡ ግብር ሰዎች የመክፈል ልማዳቸውን ሸረሸረው፣ ጎዳው፣ እንዴት አድርጎ ጎዳው የሚለውን ነገር ለማብራራት ነው። ስለዚህ ምን እንበል like ነው more of they are scientific ገብቷቸዋል እና they are scientific እኔ እንደማየው ነው የምላችሁ። ልዩነታችን እንደተጠበቀው ነው። ልዩነታችን እንደተጠበቀው ነው። ልዩነታችን እንደተጠበቀው ነው የምላችሁ። እኔ ታክሱ እንዲያውም መቀነስ አለበት፣ እነሱ እንትኖች አሉ ብለው ባለበት ነው፣ ግን እነዛን መንካት አለብን ነው። Anyway እሱን ታያላችሁ።
ሁለተኛ ሌላ አሁን አንድ የሆነ የመጣልኝ ሀሳብ ምንድን ነው? ባለፈው አሁን የሞፌድን ስናየው አሁን የገንዘብ ሚኒስቴር የ6 ወር አፈጻጸሙን ሪፖርት ሲያቀርብ tax revenue ብሎ እዚህ 3.1% ላይ ምንድን ነው የሚለው? 3.1% ላይ እንግዲህ 358.4 ቢሊዮን ታክስ ሰብስቤያለሁ። ይሄም 45.7 ነው በ performance ሲለካ ካለ በኋላ nominal increase 78.2% አለኝ compared to period this illustrates like ነው 78% ጨምሬያለሁ ነው የሚለው። እና ይሄንንም እንግዲህ ከምን ጋር ያያይዘዋል? እሱ ሲያያይዘው ማለት ነው ከሀገር በቀል ማሻሻያው ጋር ተያይዞ የመጣ ነው እና የኢኮኖሚ ማሻሻያው ጥሩ ስራ ሰርቷል። ከዚህም ጋር ለዚህ ነው የ tax revenue ኣቸው 78 ነጥብ ምናምን percent ጨመረ ብሎ የሚለው ማለት ነው። አንዱ ከሚያቀርባቸው of course nominal ነው። Nominal ስል you can imply የ exchange rate ኡ መጨመር ምናምን አለ። ያ ግን ነው like ነው እሱን ከግምት ውስጥ ልታስገቡ ትችላላችሁ። ግን ከ performance ጋር ከራሱ ከሀገር በቀል ኢኮኖሚ ማሻሻያው ጋር ሲያያይዘው ታዩታላችሁ። የሀገር በቀል like ነው የታክስ ገቢውን ለማሻሻል ያለመው የታክስ ግብር ማሻሻያ ግን በኋላ ነው implement የተደረገው። የሆነ inconsistency ነገር ያየው መሰለኝ። Anyways፣ ስለዚህ እነዚህን ነገር ለማድረግ ነው ይላሉ። Then ይቀጥሉና we find that overall fall of 4.6 percentage points, 2.2 percentage points can be attributed to the change in structure of the Ethiopian economy since 2015-16. Very little can be attributed to policy choices, and around 1.8 percentage points can be attributed to worsening tax compliance. Around fall occurred in collection of tax that were not included in analysis and blah blah. So ስለዚህ ትንተና ስናደርግ የደረስንበት 4.6 percentage point አሉት። ቅድም ግን 4.9 ነው አይደለም? ለምሳሌ ከ12.1 7፣ ምክንያቱም እዚህ ጋር ስታደርጉ ስንት ነው? It is 12.1 አይደለም? ይሄ like ነው። Here it's 12.1, here it is 7.5። በራሳቸውም ደግሞ like ነው ካልተሳሳትኩ ምንድን ነው like ነው ያው እዚህ ጋር 4.9 ብለው አስቀምጠውልናል አይደለም? 4.9 ነው ቀነሰ ያሉት። እዚህ ጋርም ሲያብራሩልን structural change ሁለት ነጥብ like ነው እንትን 1.7, this one 0.4፣ ከዛ እዚህ ጋር ሲመጡ 1.2፣ 1.2። ስለዚህ በአጠቃላይ ከ12.1 ወደ 7.5 ቀነሳሉ። ስታቀናንሱት 4.9 ነው የሚመጣው። ግን እዚህ ጋር መጥተው ምን ይላል? የቀነሰው 4.6 ነው። Fall of 4.6። በሶስት ገጽ እንደዚህ መምታታት በ AI ነው የተጻፈው፣ በ AI ነው የተጻፈው ብለው ይላሉ። እንግዲህ like ነው ያስብላል። ያን እያሉ ነው። ልዩነት አለ፣ discrepancy አለ። እንዳልኳችሁ እንትን ይፈልጋል ነው ያስተምራችኋል። ስለ ሀገሪቱ መረጃ አለው፣ ግን አቀራረቡ ለአራት ሆኖ እንደዚህ መሳሳት የሚከብድ ይመስለኛል። እንዴት ሆን ተብሎ ካልሆነ በስተቀር ለአራት ሆኖ እንደዚህ መሳሳት የሚከብድ ይመስለኛል። 2.2 percentage points can be attributed። ስለዚህ እንግዲህ አሁን ከላይ ያብራራነው የኢንቨስትመንት መቀነስ፣ ከዛ በኋላ ከእሱ ጋር አብሮ እንግዲህ ኢንዱስትሪ የ manufacturing መቀነስ፣ የ import መቀነስ ምናምን እነሱ ተደማምረው እንዲህ like ነው 37 ነጥብ ቀነሰ፣ 2.2 ብቻ ነው ማለት የሚከብድ ይመስለኛል። አይመስላችሁም? ነው 37% ቀንሷል ኢንቨስትመንት ብለህ total ከሀገሪቱ ከ GDP ው አንጻር የመንግስት ኢንቨስትመንት ከ14% ወደ 7% ወርዷል ብለህ፣ import ከ24% ወደ 10% ከግማሽ በላይ ቀንሷል ብለህ፣ import ደግሞ ዋና የሀገሪቱ እንትን ምንጭ ነው እና ያሉትን ነው የሚያስታውሰኝ። አንድ ጆን ኬሪ የሚባሉ የአሜሪካ የውጭ ጉዳይ ሚኒስተር እዚህ ሀገር መጥተው አሉ ብዬ ከዚህ በፊት የነገርኳችሁን ነገር፣ ማለት ራሳችን ለራሳችን ካልሆንን ለመሰላችሁ ማለት ዝርክርክ ነው አይደል? We are talking something very important፣ የሰዎችን ህይወት የሚወስን፣ ማለት የሰዎችን ኢኮኖሚ፣ ከባድ ነገር ነው ኢኮኖሚ አይደለም። Economy is very important, very very። እና እንዲህ አይነት ነገር ላይ እንዲህ አይነት ስህተት acceptable ነው ወይ? ማለት ፈንድ ተደርገው ፋይናንስ ተደርገው ምናምን ነው የሰሩት። ምንድን ነው እንደዚህ የምትንቦጃቦጁት ነው። እና እነሱስ እሺ እንግዲህ ማለት ተከፍሏቸው ነው የሚሰሩት። እኛ ሊከፈለን ቢችልም ለራሳችን ነው ከተጠቀምን እንደ ሀገር ማለት እንዴት ልበላችሁ፣ ጥቅሙ እጥፍ ድርብ ነው ለኢትዮጵያዊ ማለት ነው። ስለዚህ ራሳችንን ራሳችን ካላዳንን፣ እኔም ያለኝ ነው አሁን ለእኔ የሚያመጣልኝ ሀሳብ ነው የምላችሁ። ራሳችን ራሳችንን ካላዳንን፣ which means capable የሆኑ ሰዎች አምጥተን አፍ ማዘጋት ካልቻለ፣ ገብቷችኋል። አሁን ለምሳሌ ለምንድን ነው expert የሚመጣብን? Expertise ስለሌለን እኮ ነው። ብቃት ስለማናሳይ ነው። ግን ብቃት ተብሎ ደግሞ ሲመጣ የላይ ከላይ ከላይ ነገር ነው የሚሰራው። የግብር ይውጣ ይሆንና እውቀት አለበት፣ ሳይንስ አለበት። ችግሩ ብዙ እንዴት ልበላችሁ፣ ከሁሉ ጋር ያጋጫችኋል አይደለም? ከዚህ ከመንግስት ጋር፣ ከዚህ ከአማካሪ ጋር፣ ከዚህ ከምን ጋር፣ ከምናምን ጋር፣ ከሁሉም ጋር ነው ያናክሳችኋል። ግን ይህ ነው እንግዲህ ከተሰማማን የሚሰማኝ ሰው ካለ ትዕግስቱ ኖሮት really ራሳችን ለራሳችን ካልሆንን እኔም ይሆን አይመስለኝም ነው። ገብቷችኋል? ምንድን ነው 4.6 percentage points ነው 2.2 percentage points can be attributed to structural like ነው structure of economy። ከዛ like ነው rest 1.8 can be attributed to worsening tax compliance። ስለዚህ 1.2 እና 2.2፣ 1.8 እና 2.2 ስታደርጉት 0.4 ይሆናል። ዜሮ like ነው and around zero of the collection tax are to include in the, sorry, worsening tax compliance highlight, and around 0.6% of the fall occurred in collection of tax that were not included in the analysis or in periods not covered by the micro data. ስለዚህ ባጭሩ ምንድን ነው? አንድ ማለት የእንትኑ data ው መጣረስ፣ ያጸጻፉ ወጣ ገባ መሆን ምናምን እና ያም መረጃ ከመደበቅ ነገር ጋር ያለው ነገር ያናዳችኋል። ዝርክርክነት ታዩበታላችሁ። Like ነው በአራት ሰው ተሰርቶ በሁለት አጋዦች ተጨምረውለት አንድ like ነው separate editor ኖሮት እንትን ማን ነው የ UK መንግስት ገንዘብ ጥቅም ላይ አልዋለ። ይህም ስለዚህ ማመስገን አለብህ ካላችሁ like ነው የሚሰጣችሁ ብዙ መረጃ አለ፣ like ነው የሚያሳያችሁ ብዙ ነገር አለ፣ ግን ደግሞ የሚያጠፋው የሚያናድድ ነገር አለ። ግን the most important thing አንደኛው መረጃው መጣረስ እንደተጠበቀ ሆኖ እንዳልኳችሁ አሁን ለምሳሌ እዚህ ጋር ሶስት ነጥብ ዘርዝሮ አራተኛውን ነጥብ ሌላ ቦታ ምናምን ማስቀመጡ፣ flow ሀሳብ መደበቁ፣ ማወሳሰቡ ምናምን እንደተጠበቀ ሆኖ እና እዚህ ጋር ደግሞ አሁን አንዴ 4.6 አንዴ 4.9 ማለቱ ቀርቶ ስትደመድሙት ግን like ነው ትልቁ ነገር ምንድን ነው? Like ነው ይሄ አሁን የተደረገው የታክስ ማሻሻያ ዘላቂ ነገር ታሳቢ ያደረገ አይደለም። Extractive nature አለው። እና እኔ እንዴት ልበላችሁ፣ ህዝባዊ መንግስት መሆን የሚያስፈልገው ገብቷችኋል? Account ተጠያቂነት እንዲኖር ነው። ተጠያቂነት አሁን እዚህ ሀገር የተበላሸው አንድ I think አእምሯችንን adjust ማድረግ ያለብን ነገር ምንድን ነው? ተጠያቂነት ማለት ታውቃላችሁ፣ ዝም ብሎ በማይሆን አሁን ለምሳሌ የተበላሸ የታክስ ህግ አውጥተህ እሱን ማክበርና ማስከበር አይደለም። የተበላሸ ታክስ ህግ ማውጣት መቻል ራሱ ተጠያቂነት የመጥፋት ምልክት ነው። ገብቷችኋል? አሁን ስታዩቸው ምንድን ነው የሚሉት? የታክስ እንትን አይደለም ይሄ የሀገሪቱ የወደቀበት ምክንያት አራት ምክንያት አቀረቡ ብያችኋለሁ። እዚህ ጋር አራት ምክንያት አቀረቡ ብያችኋለሁ። Structural፣ VAT scope፣ VAT amount and compliance። ሁለቱ መሀል ላይ ያሉት ግን VAT scope እና VAT amount ልታወጧቸውና ልትተዋቸው የምትችሏቸው ነገሮች ናቸው። ገብቷችኋል? ትልቁ ነገር ትልቁ ትኩረት የሚያስፈልገው compliance እና structure ኡ ላይ ነው። Structure ኡ ምንድን ነው? Of course እነሱ structure የሚሉት አሁን ሌላ ነው ሌላ ነው። In a sense it has got its own፣ እንዴት ልበላችሁ፣ structure you can translate it in so many ways። አሁን እነሱ ምንድነው መንግስት ብዙ invest ያደርግ ነበር፣ ኢንቨስትመንቱን ቀንሷል። ስለዚህ ይሄ public financed ፕሮጀክቶቹ ቀንሰዋል። ያ import ኡን ቀነሰው፣ ያ ምናምኑን ቀነሰው፣ ያ ምናምኑን ቀነሰው ነው። ይሄንን ግን አሁን ለምሳሌ መንግስትን ደርሶ አጉል investor የሚያደርገው ገቢ ሳይኖረው፣ ገብቷችኋል። ገንዘብ እያተመ ገንዘብ እያተመ እየተበደረ ግብር እየቆለለ አጉል investor የሚያደርገው አስተሳሰብ ምንድን ነው? ተጠያቂነት አለመኖር፣ ምንድን ነው የሚባለው? ህዝባዊነት አለመኖር ነው። ህዝባዊ መንግስት አይደለም ነው። ህዝባዊ መንግስት ስላልሆነ accountability የለውም፣ transparency የለውም፣ ወዘተ ወዘተ። በቃ ደባብሶ ነገሮችን በብሔራዊ ደህንነት ምናምን ስም ኢንቨስትመንት ፖሊሲውን ይደብቃቸዋል። ገብቷቸዋል ነው። ምርጫ የለም፣ ገለልተኝነት የለም፣ የነፃ ፕሬስ የለም፣ አይጻፍም፣ ወዘተ ወዘተ። እነዛ ችግሮች ናቸው። ስለዚህ ያ ያንን ያመጣል። እንደገና ደግሞ መንግስት እንዲህ አይነት investor እንዲሆን እንደሚያስችል like ነው በብልጭልጭ ፕሮጀክት ህዝብ like ነው አሁን ባቡር በመገንባት ምናምን የሆነ ነገር በማምጣት ምናምን የህዝብ ልብ ቀልብ ለመግዛት የሚሯሯጠው ለምንድን ነው? ትልቁን ጥያቄ መመለስ ስለማይፈልግ ነው። ማለት ገብቷችኋል። ማጭበርበሪያ ፕሮጀክቶች ውስጥ የሚገባው ምናምን። ስለዚህ structural ነገር it depends on how you see it። ግን እነሱ structural የሚሉት ይህንን ነው። ያም ሆኖ የታክስ ጉድለቱ ምንጩ ዋናው እንደዚህ አይነት የኢንቨስትመንት መቀዛቀዝ፣ የ import መቀዛቀዝ፣ የ manufacturing መቀዛቀዝ፣ እነሱም ደግሞ በዋናነት መንግስት ገደብ አልባ ብድር የመበደር እና እንደፈለገ የማፍሰስ አቅም ግብር ላይ ነው የሚያያዝ ነው tax compliance። ይሄ ሆኖ ሳለ ግን አሁን መንግስት ማሻሻያ ብሎ ይህንን gap ለማስተካከል ምሰራው ስራ ብሎ የሚሰራው ምንድን ነው? ይልቁንም እስከነጭራሹ ግብር መቆለል ነው። ስለዚህ እንዳልኳችሁ ያጋጫችኋል ከሁሉም ጋር እና ራሳችን ራሳችንን ካላዳንን፣ ገብቷችኋል። ራሳችን ራሳችንን ካላዳንን አማካሪዎቹም የሚሰጡት ሀሳብ እንትን ነው እኮ ነው፣ ግን በጣም እንደዚህ እንትን ያለ ነው፣ የተበወዘ ነው። ሀሳብ አለው እኮ፣ ያው ደስ እያለኝ ነው የማነበው፣ እውነቴን ነው የምላችሁ። ግን ብውዝ ያለ ነገር አለው። ምክረ ሀሳብ ይደብቃል፣ እርስ በርሱ ይጋጫል፣ እንደዚህ እንደዚህ ይላል። መንግስትንም ስታዩት የሚያደርገው ነገር የሆነ ደስ የማይል ነገር ነው። ስለዚህ ራሳችን አውቀን እንደ ሀገር like ነው ጥሩ ስርዓት ካልገነባን፣ በእውቀት ካልተመራን ባጭሩ የትም የሚያደርሰን አይመስለኝም። እና overview ን ለመጨረስ የግድ አንድ ቪዲዮ መጨመር አለብኝ መሰለኝ። ይሄዳል እንግዲህ ሰዓቱ፣ ምንም ማድረግ አልችልም። ይሄ IFS 4 ነው። ይሄ IFS 4 ነው። እዚህ ጋ ይኸኛውን ያበሳጫል። በጣም ነው የምላችሁ። መፍትሄ አይደለም የምታዩት፣ መፍትሄው ራሱ ችግር የሚያመጣ ይሆንባቸዋል። እና ምንድን ነው የሚሻለው? አሁን ምንድን ላይ ከገብቷችኋል ምን ይሻላል? እግዚአብሔር የሆነ ነው እንግዲህ። ስለሰማችሁኝ አመሰግናለሁ። IFS 5 በሚለው እንገናኝ። መልካም ጊዜ።